ጤና ይስጥልን የአዲሱ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? HR 6600 ወዲያው ደግሞ ተከትሎ የወጣው S 3199 ከ2 ወራት ላላነሰ ጊዜ ኢትዮጵያውያንን ቢያንስ በሁለት ጎራ ከፍሎ ሲያሟግት፣ ሲያከራክር፣ ሲያሰልፍ ቆይቷል። ይሄንን ሁለት ህግ ወይም እነዚህን ሁለት የህግ ረቂቆች መጽደቅ አለባቸው ብሎ የሚሞገተው ክፍል ለኢትዮጵያ ሰላምን ያመጣል፣ መረጋጋትን ያመጣል የሚል ግንዛቤ ስላለው ነው። የለም፣ እነዚህ ህጎች፣ የዩናይትድ ስቴትስ ምክር ቤት አባላት ያወጧቸው እነዚህ ሁለት ህጎች ከጸደቁ በኢትዮጵያ ላይ እጅግ ከፍተኛ ችግር ይመጣል፣ አገሪቱን ወደኋላ የሚጎትት ነው የሚል ግንዛቤ ነው ያለው። ኢትዮጵያውያን በተለይ ዲያስፖራው እንደምናውቀው ይህን አይነት መለያየት ያሳየው ካለፉት 3-4 ዓመት ወዲህ ነው። ከዚያ በፊት የ TPLF ን አገዛዝ ወይም አመራር ሲቃወሙ፣ በጋራ ሲሰለፉ፣ በጋራ የውጭ ጉዳይ መስሪያ ቤት ወደ ኮንግረስ እየሄዱ ሲሞግቱ ነው የከረሙት። አሁን እነዚህ ህጎች ለምንድን ነው እሱ ኢትዮጵያውያንን በተለይ ዳያስፖራውን አገር ቤትም ያሉትን ያለያየበት ምክንያት ምንድን ነው? ሁለት እንግዶች ጋብዣለሁ ለዚህ ውይይት። ተከታታዮቼ፣ ምንም እንኳ HR 6600 ሆነ S 3199 ለእናንተ እንግዳ ነገር ባይሆንም ጉዳዩ እስካሁንም ስላልተቋጨ በዚሁ ጉዳይ ላይ ምሁራንን በጉዳዩ ዙሪያ ጥሩ ያነበቡና ያስተዋሉ እንግዶችን ማቅረብ ተገቢ ስለሆነ ጉዳዩ ዛሬም አዲስ ነው ማለት እችላለሁ። እነዚህ ሁለት እንግዶች የጋበዝኩት ሁለቱንም በተለያየ ጊዜ ስላደመጥኳቸው፣ ስለተከታተልኳቸው ነው። ይልቁንም ከሰዎች ጋር በሚከራከሩበት ጊዜ በበሰለ በሰለጠነ ሁኔታ ስለሚወያዩ፣ አስተያየቶችን የግል ከማድረግ ይልቅ በጉዳዩ ላይ አትኩረው ጉዳዩን ስለሚሞግቱ ነው። ስለዚህ ለሁለታችሁም ክብር አለኝ። የመጀመሪያው እንግዳዬ ዲያቆን ዮሴፍ ነቢያት ይባላሉ። ዲያቆን ዮሴፍ ነቢያትን ብዙዎቻችሁ ታውቋቸዋላችሁ። በኢትዮጵያ አሜሪካውያን Council ሊቀመንበር ናቸው። እዚህ አሜሪካ ያለው የኢትዮጵያ አሜሪካውያን ምክር ቤት የዜጎች ወይም ሲቪል ህግ አስከባሪ፣ መብት አስጠባቂ ድርጅት ነው። ያንን ድርጅት በሊቀመንበርነት ይመራሉ። ሞገስ ዘውዱ በአውሮፓ ቪየና ቀደም ሲል በአዲስ አበባ ዩኒቨርሲቲ ከህግ ትምህርት ቤት የተመረቀ፣ ከዚያም በኋላ እዛው ኢትዮጵያ ውስጥ ሀረማያ ዩኒቨርሲቲ የህግ ትምህርት ያስተማረ፣ አሁን ደግሞ ቪየና ከመጣ በኋላ በዓለም አቀፍ ጥናቶች የማስተርስ ዲግሪውን ያገኘ ወጣት ነው። ሁለታችሁንም በቅድሚያ አመሰግናለሁ። ቅድም እንዳልኩት እናንተን የጋበዝኩት በእውነቱ ሀሳባችሁ የበሰለ፣ በጥሞና፣ ፈረንጆቹ እንደሚሉ ሲቪል በሆነ መልክ፣ በሰለጠነ መልክ እንደምትወያዩ በማመን ነው። ከዲያቆን ዮሴፍ ልጀምር። በነገራችን ላይ እንግዲህ ዲያቆን እያልኩ ያዋየሁት ምናልባት ስለ ዲቁና ታሪኩ፣ ስለ ቀደመ ህይወቱ በሌላ ጊዜ በስፋት የምንወያይበት ነው። ዛሬ ግን የቀረበበትን ጉዳይ ብቻ ነው የምናተኩረው። ለምን ዲያቆን እንደተባለ፣ ዛሬ የት ነው የሚቀድሰው የሚለው ጥያቄ አላቀርብም። በሌላ ጊዜ እንወያያለን። ዲያቆን ዮሴፍ፣ እነዚህ ሁለት ህጎች መጽደቅ የለባቸውም፣ እነሱ ቢጸድቁ በኢትዮጵያ ላይ ትልቅ ችግር ይከተላል የሚል አቋም እንዳለህ እና ከአንተ ዙሪያ የተሰባሰቡ ኢትዮጵያውያንም በዚህ ዙሪያ እንደሚሞግቱ አውቃለሁ። አቶ ዘውዱ ደግሞ በተቃራኒ፣ አቶ ሞገስ፣ ለምን እንደሆነ ምክንያታችሁን ከመግለጣችሁ በፊት ሁለታችሁ እነዚህን ህጎች እንዴት ነው የምትረዷቸው? HR 6600 ምንድን ነው? S 3199 ምንድን ነው? ከዛ ለምን አቋማችሁን አጠናክራችሁ እንደምትደግፉ ወይም እንድትከራከሩ ትነግሩኛላችሁ። ምንነታቸው ላይ እናትኩር ዲያቆን ዮሴፍ።
እሺ፣ አቶ አዲሱ ጤና ይስጥልኝ። እንደገና ይህንን እድል ስለሰጠህን ክብር ምስጋና ለማቅረብ እንፈልጋለን። እንግዲህ በመሰረቱ እነዚህ ሁለት ሰነዶች የቀረቡበት ሁኔታ፣ ሰነዶቹን ብቻ በአካል እዛ 25 ገጽ ውስጥ ብቻ ያሉትን አንቀጾች ብቻ፣ አረፍተ ነገሩን ብቻ ይዘን በሱ ላይ የምናደርገው ግምገማ ምናልባት ስጋቴ የኔ ምንድን ነው፣ ከበስተጀርባ ተሸክሞ የመጣውን ታሪክ፣ እስካሁን ድረስ ኢትዮጵያንም ሆነ በዚህ በቀጠናው ላይ ያለውን ሁሉ የፖለቲካ ሁኔታ አሜሪካኖች በሚፈልጉት መንገድ ለማስተናገድ የሚፈልጉበትን ነገር የሰጡትን ማስጠንቀቂያዎች፣ ዛቻዎች፣ ከዚህ በፊትም የወጥተው የነበሩ የህግ ረቂቆችን ሳናገናዝብ፣ እነዚህም ደግሞ በኃላፊነት ይህንን ነገር አድርሰው አርቀው አሳምነው ኮሚቴዎቻቸውን አሳምነው ለማጸደቅ የበቁ ሰዎች እነሱም ያደረጉት ዘገባ ሳናካትት፣ እንደኛም ትንሽ ቢሆን እድል አግኝተን ካሉት የ State Department ውስጥ ካሉ policy maker ኦች፣ በአፍሪካና በኢትዮጵያ ጉዳይ ኃላፊነት የተሰጣቸውን ሰዎች በተደጋጋሚ ባረግነው ውይይት ባገኘነውን ዘገባ ሳናካትት፣ በአጠቃላይ ብቻ በጽሁፉ በወጣው ጽሁፍ ብቻ የምናደርግ ከሆነ በሀገራችን አንድ የሚባል ትልቅ ትምህርት አለ። በንባቡ ይጠፉ በትርጉሙ ይድኑ የሚባል አባቶቻችን ያስተማሩን ነገር አለ። እና ያንን አይነት እንደሱ አይነት ስህተት ውስጥ እንዳንገባ ይሄ ነገር አዝሎ የመጣው ብዙ ነገሮችን አንደኛ በአሁን ባለው በኢትዮጵያ ውስጥ ባለው ሁኔታን ሙሉ በሙሉ ያላገናዘበ፣ አድሎነት ያለው፣ አልፎ ተርፎ ደግሞ የሌሎች ኃይሎች በተለይም ግብፅና የህወሓት ዋና ወትዋቾች የሆኑትን በቅርብ ስለምናውቅ እነዚህ ሰዎች ከነዚህ ይህንን ነገር ከደረሱት author ካደረጉት የኮንግሬስ መሪዎች ጋር አብረው ሆነው የሰሩት ነገር በመሆኑን ስለምንገነዘብ እና I hope ወንድሜ በሙያቸው በህግ ባለሙያ እንደሆኑ ስለሰማው እሳቸውም አንድ በጣም እንደው እንዲያስተምሩኝ የምፈልገው ነገር ምንድን ነው? ማዕቀብ በሰው ሀገር ላይ ማዕቀብ መጣል የሚችለው የዓለም አቀፍ ተቋም የተባበሩት መንግስታት ብቻ ነው። ከዛ ውጭ የሚወጣ ማዕቀብ ህገወጥ ነው። Now በማን አለብኝነት አሜሪካ እንደፈለገችው በ43 ሀገር ማዕቀብ ጥላለች። ኢትዮጵያን አሁን እዛ ውስጥ ልትደምር ፈልጋለች። ያ ሁሉ ግን መሰረታዊ የ international ህግ አይፈቅድላትም፣ mandate ም የላትም። እና ከራሷም አልፋ ሌሎችንም ኃይል European Union ም የ United Kingdom ንም even ኔቶን ሁሉ እዚህ ውስጥ ለማካተት የቃጣችበት ስለሆነ በመሰረቱ ጌታዬ ህገ ወጥ ነው። ከዛ ቀጥሎ ግን ሊያስከትል የሚችለውን ነገር ጉዳቱንም ጥቅሙንም፣ ጥቅሙ ብዙ አይታየኝም። ጉዳቱን በኋላ ዘርዘር አድርጌ ለማቅረብ እሞክራለሁ።
ደህና፣ የህጎቹ ምንነት ነው የገለጡልኝ። እንግዲህ ሞገስም የህጎቹ ምንነት ዲያቆን ዮሴፍ ከተናገረው ከተስማማ መልካም፣ ከተስማማ የራስክን ነግረኸኝ ወደ ዝርዝሩ እንገባለን። በተለይ ማዕቀብ በተመለከተ የተባበሩት መንግስታት ነው እንጂ ማንም ሀገር ሊጥል አይችልም። ከዚህ አኳያ እንደውም አንድ ፕሮግራም ላይ ሳደምጥ ማዕቀብ እኮ ምንም ችግር የለውም አሜሪካ ብትጥል፣ አሜሪካ ያልጣለችው ማዕቀብ ማን ሀገር አለ? ይኸውና በኩባ፣ በሰሜን ኮሪያ፣ በኤርትራ ማሁም የትላንቱ ሀገር በእነዚህ ሁሉ ተጥሎ ማዕቀብ ምን ፈየደ? ምን ጎዳ? ስለዚህ ነው። ለማንኛውም ደግሞ ማዕቀብ የተባበሩት መንግስታት ስራ ነው የሚሉ አሉ። ዲያቆን ዮሴፍ ያልከውን የሚደግፉ አሉ ለማለት ነው። አስተያየቶችን ለመስጠት ነው። ወደ ሞገስ ወደ አንተ ልምጣ።
እሺ፣ በጣም አመሰግናለሁ ለተሰጠኝ እድል፣ እግዚአብሔር ይስጥልኝ። እንግዲህ ወንድሜ ያቀረበው መግቢያም ሰምቻለሁ። ይሄን ውይይት ለማድረግም ስለተገናኘን ደስ ብሎኛል። ይህንን ካልኩ በኋላ የተወሰኑ አንድ ሁለት ነጥብ ልናገርና አጠር ባለ መልኩ እሳቸው ላነሱልኝ ነጥቦችም ያው ከህግ አንጻር የተወሰነ አንድ ነጥብ ስላነሱ እሱ ላይ የኔን እይታ በማከል ወደ እርሶ መለሳለሁ ጋሽ አዲሱ። የመጀመሪያው እንግዲህ HR 6600 እና S 3199 የሚባሉ ሁለት ህጎች ወይም ህግጋት በአሜሪካ አስገዳጅ ህግ ሆነው ለመውጣት መንገድ ላይ ነው ያሉት። እንደ ህግ ነው። ይሄ እንደ resolution የሚታይ አይደለም። Resolution በየጊዜው ይወጣል። እንደሚያውቁት አስገዳጅነት የህግ ባህሪ የሌላቸውን ከዚህ በፊትም ኢትዮጵያ ላይም ሌላ ሀገር ላይም አውጥታለች። HR 66 እና 00 እና S 3199 ለየት የሚያደርጋቸው ሂደቱ እንዳለ ሆኖ በይዘት በውጤት ደረጃ አስገዳጅ ናቸው ከወጡ በኋላ። ለመውጣት ግን ገና አራት ሂደቶች ይቀሩታል። በኮሚቴ ደረጃ ነው የታየው እንጂ በሁለቱም ሴኔት ገና አልጸደቀም። ከዛም ወደ ፕሬዚዳንትም አልሄደም። ከዛም ወደ ህግ አልተቀየረም እና በረቂቅ ደረጃ ነው ያለው። አሁንም ሂደት ላይ ነው ያለው ባጭሩ። እንግዲህ እኔ ወደ ዝርዝር ይዘቱ በኋላ እንመጣበታለን ስለተባለ እኔ ማንሳት የፈለግኩት ይህንን ህግ ለመደንገግ ወይም የአሜሪካ ሴናተሮች፣ by the way በእነኛ ሴናተሮች ነው ስፖንሰር የሚደረገው HR፣ ሁለት ከዲሞክራቶች፣ ሁለት ከሪፐብሊካን ሆነው ነው በተለይ ባለፈው የጸደቀው S 3199። በሁለቱም በኩል ያሉት ብዙም ጊዜ ዲሞክራትና ሪፐብሊካን እንኳን አይስማሙም። እዚህኛው ላይ ግን በአብላጫው ድምፅ ተስማምተው ነው ከኮሚቴ ወደ ሴኔት እንዲመራ ያደረጉት። እና ያንን በተለይ አሁን በኮሚቴ የተገመገመውን ስፖንሰር ካደረጉት ሴናተሮች ውስጥ አንዱ ሴናተር ኩንስ ወደ ኢትዮጵያ ሄዶ ጠቅላይ ሚኒስትር ዶክተር አብይ ጋር ንግግር እንዳደረገም፣ ለዛውም የፕሬዚዳንት ባይደን መልእክተኛ ሆነው አምና ሄደው ንግግር እንዳደረጉ አስታውሳለሁ። እሱም on record የሚታይ ጉዳይ ነው። እና ከዛ በኋላ እንዴት ሀሳባቸውን ቀየሩ፣ በምንስ አልተስማሙም ወይስ በተሰጣቸው መልስና ማብራሪያ አልረኩም ወይ የሚለው እንግዲህ እሱ ሌላ ጉዳይ ይሆናል፣ የዲፕሎማሲው አካል ስለሆነ። አሁን እነኚህ ህጎች እንዳሉ ሆነው እነኚህ ሶስት ነጥብ ማንሳት የፈለግኩት የመጀመሪያው ለህጉ ገፊ ምክንያቶች ምንድን ናቸው የሚለውን መነጋገር አስፈላጊ ነው። ብዙ ኢትዮጵያኖችም እየከፋፈለ ያለው እሱ ስለሆነ ገፊ ምክንያቶች ምንድን ናቸው የሚል ነው። ሁለተኛው ደግሞ አላማውና ይዘቱ ሲታይ ምንድን ነው አላማው? በይዘት ደረጃስ በኢትዮጵያ ላይ የሚያመጣው ምንድን ነው? ያንንም አላማ ያሳካል ወይ? ምክንያቱም በርዕሱ ላይ እንደምናየው ዲሞክራሲ፣ democratic building and stabilization of Ethiopia ነው የሚሉት ሁለቱም። እና ከላይ ሲታዩ ኢትዮጵያን ለማገዝ፣ ተጠያቂነትን ለማምጣት፣ የዜጎች መጨፍጨፍን ማቆም እና በአጠቃላይ ኢትዮጵያ መንግስት ላይ ጫና ማሳደር የሚል ነው። ገና ከዓላማው ከግቡ ስናየው፣ ወደ እያንዳንዱ ይዘት ውስጥ አልገባውም፣ በኋላ ስለምናወራ። የመጨረሻው እና ሶስተኛው ከዚህ ህግ ውጪ በኢትዮጵያ ምድር ላይ ተጠያቂነትን፣ በተለይ የዜጎች ጭፍጨፋን የምናስቀርበት፣ የሚጨፈጨፉትን ዜጎች እፎይታ የሚያገኙበትና ወንጀል ፈጽመዋል ተብሎ፣ በተለይ ዓለም አቀፍ ወንጀል፣ ዝም ብሎ ተራ ወንጀል አይደለም፣ ዓለም አቀፍ ወንጀሎች ፈጽመዋል ተብሎ የተጠረጠሩ ግለሰቦች ወይ ወንጀለኞች፣ የተጠረጠሩ ወንጀለኞች ወደ ፍትህ የሚቀርቡበት መንገድ አለ ወይ የሚል እነኝህን ሶስቱ ነጥቦች መነጋገር አስፈላጊ ነው። እነሱን ከመለስን፣ በእኔ እይታ ከመለስን መልሱንም የምናገኘው ይሆናል የሚል ነው። ይሄንን ካልኩኝ እንግዲህ ወንድሜ የተናገረውን አንድ ነጥብ ላይ አስተያየት ሰጥቼ አበቃለሁ።
እሺ።
አዎ፣ እንደ አንድ ህግ እንደተማረ ሰው interpretation ወይም ደግሞ የህግ ትርጉም ምን እንደሆነ እናውቃለን። ዝም ብሎ literal interpretation የምንለው ዝም ብሎ በግልብ ከላይ ያለውን፣ ህግ ላይ ያለውን የተጻፈውን ብቻ ማንበብ ሲሆን፣ ሌላኛው ደግሞ የህግን ዓላማ ለመረዳት የሚያስችሉን ሁለት መንገዶች አሉ። አንድ ታሪክ ወይም historical context የምንለው ነገር አለ። ሌሎቹ ደግሞ ተያያዥ የሆኑ ጉዳዮችም ፖለቲካውንም አንድ ላይ አያይዞ ማየት የሚለው። ስለዚህ በዛ ደረጃ አዎ ከንባቡ ዘልዬ የህጉንም ዓላማ፣ ታሪኩንም context ኡንም ሰፋ ያለውን እይታ ማየት አስፈላጊ ነው የሚለውን እንዳለ ልውሰድና እኔም ስላነበብኩ በዛ መልኩ ስለተረዳው፣ ማዕቀብ መጣል የማን ነው የሚለው፣ ማዕቀብ ከድሮ ከጥንት ዘመን ጀምሮ ገና በነ ቻይና ስልጣኔም በነ ግሪክ እና ሮማ አስተዳደርም ማዕቀብ የዲፕሎማሲ diplomatic tools በእንግሊዝኛው የምንለው ወይም የዲፕሎማሲ ማስፈጸሚያ መንገዶች ናቸው። ከዛ ውስጥ በተባበሩት መንግስታት የሚጣል በምዕራፍ 7 UN Charter የሚጣል አለ። የ collective security ለማምጣት በዋናነት እንግዲህ General Assembly የምንለው ማለት ነው። በ Security Council ም፣ አዎ። ከዛ ውጭ ግን ይሄ bilateral የሁለትዮሽ ማዕቀብ የትኛውም ሀገር በዲፕሎማሲ የማይስማሙ ከሆነ እና ያንንም ዓላማ ለማምጣት ሲባል ይጥላሉ። ስለዚህ የሚከለክላቸው ነገር የለም። ግን የሚገዛው በሀገራቸው ህግና በሁለትዮሽ ግንኙነት ብቻ ነው የሚሆነው የሚል ነው። እና ይሄንን እንዳው አስተያየት ሰጥቼ ባጭሩ የምመለስ ይሆናል።
ሁለት ነገሮች ላንሳ። ቀደም ሲል አንድ ሰው ተናግሮ በዚህ ሀሳብ ላይ ተጨማሪ ወይም ማብራሪያ ወይም ግልጽ ሊሆን ይገባል የሚባል ካለ ወደ እኔ ጥያቄ ከመሄድ በፊት መለስ ብሎ መቃኘት መልስ መስጠት ይቻላል። ይሄ ለግንዛቤ ያህል ነው። አሁን ሁለታችሁ የማዕቀብን ጉዳይ አንስታችኋል። እኔ ቀደም ሲል ከሰማሁትና ካየሁት ማዕቀብ ተጥሎባቸው ምንም ያልሆኑ ሀገሮች እንዳሉ ሰምተናልና ምን ይሆናል ታዲያ አሜሪካ ማዕቀብ ብትጥል የሚለውን ነገር እናያለን። ሌላው ትልቁ ነገር አስገዳጅ የሚል ቃል ተጠቅማቸዋል። በተለይ ሞገስ አንስተዋል። እነዚህ ህጎች አስገዳጅ ናቸው ተብሏል። በሁለት ሀገሮች መካከል ጤናማ የዲፕሎማቲክ ግንኙነት ካለ ማስገደድን ምን አመጣው? ተነጋግሮ ጉዳዮችን መፍታት አይቻልም ወይ? ይሄን ነገር እንዴት ታዩታላችሁ? ሞገስ፣ ወደ አንተው ልምጣና ወደ ዲያቆን ዮሴፍ እሄዳለሁ። አስገዳጅ የሚለውን ለማብራራት።
አስገዳጅ የሚለው ነገር እኔ የተጠቀምኩበት በዚህ ህግ መሰረት ኢትዮጵያ ትገደዳለች፣ በሁለቱ ሀገር መካከል አስገዳጅ የውል ወይም የህግ ግንኙነት ይኖራል ሳይሆን በአሜሪካ መንግስት ላይ ግዴታ ይጥላል። ሁለት አይነት ህጎች አሉ። ግዴታ የማይጥሉ፣ የሚፈቅዱና ሁኔታ ኢትዮጵያን አይደለም።
ኢትዮጵያን አይደለም።
ኢትዮጵያ ላይ ማዕቀብ ለመጣል የትኛውም የኢትዮጵያ የአሜሪካ መንግስት የለም። የአሜሪካ መንግስት ማለት የባንኩንም የውጭ ጉዳይ ሚኒስቴር የሚመራውንም ፕሬዚዳንቱንም ሁሉንም የአሜሪካን መንግስት የሚያስገድድ፣ እዛ ላይ የተዘረዘሩትን ድርጊቶች እንዲፈጽሙ የሚያስገድድ ህግ ነው ለማለት ነው። የህግ አይነት ነው ያወራው። አስገዳጅነትና አስገዳጅ የሆነ ህግና አስገዳጅ ያልሆነ ማለት ነው።
በደንብ ገብቶኝ ከሆነና አድማጭ ተመልካች እንዳላሳስት ህጉ ከጸደቀ ያስገድዳል። ኢትዮጵያ በዛ በጸደቀው ህግ መሰረት እንድትንቀሳቀስ ወይም እንድትተገብር። ይሄ ነው አስገዳጅ ማለት አይደለም?
አያስገድድም። ኢትዮጵያን አያስገድድም። የህጉ nature የምንለው በህግ ቋንቋ ወይም የህጉ ባህሪ ሁለት አይነት ህግጋቶች አሉ ዓለም ላይ፣ በሀገር ደረጃም በዓለም አቀፍ የሚያስገድዱ ህግ ወይም አስገዳጅ የሆኑና soft and hard law በእንግሊዝኛ የምንለው። Soft የሚለው እንዲሁ ዝም ብሎ በ resolution መልክ በ declaration መልክ የሚቀመጥ ማለት ነው። ዝም ብለህ ቃል ኪዳንን ነው የምታስቀምጠው። አስገዳጅ ማለት ተፈጻሚነት ይኖረዋል፣ binding nature ይኖራል ማለት ነው። እንደው የህጉን አይነት ነው እየተናገርኩ ያለሁት።
ባጭሩ መለስ ከማስ ወደ ዲያቆን ዮሴፍ ልሄድ። እሺ፣ የቀረ ካለ በኋላ ስመለስ እንናገርበታለን።
እሺ፣ አይ ይህንን ነገር እኮ መጀመሪያ ነገር ስናየው የአሜሪካን የመንግስት አወቃቀር ያው ኮንግሬሱ ለብቻው ነው፣ it's an equal branch of government፣ then ደግሞ administration ኑ አለ። በአሁን ሰዓት ይህንን እናንተ እየተነጋገርን እያለን በሁለቱ አካሎች ውስጥ ክፍተት እንዳለም እናውቃለን። ይህንን ጥያቄ አሁን አቶ አዲሱ የጠየቀውን ጥያቄ ኮንግሬስ በዚህ ጉዳይ ላይ ኃላፊነት ያላትን ሰው Assistant Secretary for African Affairs ሞሊ ፊ የምትባለው ዋና ኃላፊ በኮንግረስ ጠርተው ጠይቀዋል። ኢትዮጵያን ለማስገደድ አንደኛ በዘር ጭፍጨፋ ወይም በ genocide እና crime against humanity በሚል ሊፈረጅልን ስለምንፈልግ ይህንን legal determination State Department ይቀበላሉ ወይ ብላ ተብላ ስትጠየቅ አንቀበልም ነው ያለችው። ለምን? ወንድሜ ያነሳውን ሀሳብ እሱ ነው የሚያዋጣን ብላ ተናግራለች። ይኸውም በሁለትዮሽ ያለው ግንኙነት የ diplomatic ግንኙነት በእኛ የምንሰራው የ constructive engagement ከኢትዮጵያ መንግስት ጋር የምንፈልገውን ነገር ለማስፈጸም ጠቃሚ ሆኖ ስላገኘ ነው እንደዚህ አይነት አስገዳጅ ህግ State Department አይቀበልም ብላለች። እነሱ ራሳቸው መልስ ሰጥተውናል። ይኸውላችሁ ከዛ አሁን በቅርቡ ባለፈው ሳምንት ይህንን S 3199ን ያረቀቀው ሴኔተር ቦብ ሜኔንዴዝ እሪ የሚል ደብዳቤ ለፕሬዚደንት ባይደን እንደጻፈ ላስታውስ ፈልጋለሁ። ያለውም ኮንግሬስ ደጋግሞ ደጋግሞ ኢትዮጵያ በዚህ ጉዳይ እንድትፈረጅ ጠይቆ እናንተ ግን በዲፕሎማሲ እንፈተዋለን ብላችሁ ከኢትዮጵያ ጋር ያላችሁ የ geopolitical strategic interest በልጦባችሁ እናንተ ይህንን ነገር አንሰራም፣ State Department አልሰራም ብሎ ዶሴውን ዘግቷል እና በጣም ከፍተኛ ቅሬታ አለብኝ እንዲህ በማድረጉ እና ተገደን ነው ይህን የምንጽፈው የሚለው ክፍተት እንዳለ የሚያሳይ ነው። እኛ ምንለው ምንድነው?
እንግዲህ ይህንን ነገር as a political game አድርገው ያቅርቡትም አያቅርቡትም እሱ ሌላ ነገር ነው። Okay፣ አእምሯቸው ውስጥ ገብተን አናይም። ምክንያቱም ይሄ በተለምዶ አዲሱ carrot and stick የሚባል ነገርም ሆኖ ሊመጣ ይችላል። በዲፕሎማሲ ጫና በኢትዮጵያ ላይ ለማምጣት እኛ የምንላችሁ የማታደርጉ ከሆነ ፍጹም ማዕቀብ በኢትዮጵያ ላይ መጥቶ ጨለማ ዓለም ውስጥ የሚከታት ነገር ነው እየተዘጋጀላችሁ ብሎ ማስፈራሪያም ሊያደርጉት ይችላሉ። ምንም ችግር የለውም። ግን በግልጽ እንደሚታየው አሁን ባለው ሁኔታ clearly በሁለቱ branch of government አለመግባባት እንዳለ አይተናል። ስለዚህ የኔ አቀራረብ በዚህ ጉዳይ ላይ ምንድን ነው? አንድ ሀገር ብቻ ነው ዓለምን እየዞረ ማዕቀብ የሚጥለው። የኔ ወንድም ያለውን ከቻይና ጀምሮ ያለውን የማዕቀብ ታሪክ እንዳለ ይሁንና ከሁለተኛው ዓለም ጦርነቱ ወዲህ ቻይና በማንም ሀገር ላይ ማዕቀብ ጥላ አታውቅም። ማዕቀብ የሚጥለው ማን ነው ሲባል ሁልጊዜ አሜሪካ ነው። ኢትዮጵያ ላይ ግን ማዕቀብ እንጥል ሲል የራሱን ብቸኛ አቅም ብቻ በኢትዮጵያ ላይ ማዕቀብ እንዳይ አይበቃም ብሎ ለዓለምም ግማሽ ዓለምን አሰልፎብን የመጣ ነው። ስለዚህ ይህ አንደኛ illegal ነው። እንደውም አቶ አዲሱ አንድ ነገር ልንገርህ፣ አቅም ቢኖረን በ House ኡ በሴኔቱ joint resolution ሆኖ ለፕሬዚደንት ባይደን ፊርማ ቀርቦ ህግ ከሆነም ከጸደቀም በኋላ አቅም ቢኖረን እኛ ይህንን ነገር እንዲታገድ through the courts በፍርድ ቤት ለማስቆም ለመሞገትም ሁሉ የሚያስችለን illegal የሆነ act ነው። ግን አቅም ስለሌለን አቅማችን ያለው በአሁን ደረጃ ላይ እንጂ እዛ ህግ ከሆነ በኋላ በፍርድ ቤት ልናስቆመው legally እንችላለን። ግን አቅም ስለሌለን አሁን አቅማችንን ይዘን በዚህ ጉዳይ ላይ ዛሬ የተሳተፍንበት ምክንያት ለዚህ ነው እና ይህንን ለመግለጽ።
ወደ ሌላ ጥያቄ ከመሄድ በፊት ሞገስ በዚህ ላይ የምትለው ካለ እድል ልስጥ፣ ጥያቄን አስከትላለሁ።
እሺ፣ አዎ፣ አመሰግናለሁ አዲሱ። በጣም አጭር የሆኑ እንትኖች አሉኝ፣ ሀሳብ አለኝ። እነሱ ምንድን ነው? መጨረሻ እሳቸው ካስቀመጡት ለመነሳት ያህል አዎ የዲፕሎማሲ ጫና ነው እኔ የምስማማው ነው፣ በግልጽም ነው እንጂ ይህንን ማዕቀብ የምትጥለው ማዕቀብ እንዲጥል ቅድም ያልኩት ለዛ ነው አስገዳጅ ያልኩት። ማዕቀብ ለመጣል የአሜሪካ መንግስት እንዲጥል ፕሬዚዳንቱንም ጨምሮ በዋናነት የሚፈቅድለትና የሚያስገድደው አላማውም አሜሪካ የምትፈልገውን የዲፕሎማሲ ጫና ለማምጣት ነው። ይሄ እንደውም የሚያወላውል አይደለም፣ አዎ ለማለት ነው። እንደዛ አስጨብጬ ለመሄድ ነው። ከዛ ምናልባት አንድ ነጥብ ለመጨመር ያህል ነው፣ እዛ ጋር ከዓለም አቀፍ ወንጀሎች ጋር ተያይዞ እኔ 25 ገጽ ነው ያለው ያኛው HR 6600። እዛ ውስጥ የ legal determination of genocide ወይም genocide ን በዚህ ህግ መሰረት እንወስናለን የሚል የተቀመጠ ነገር የለም። ምናልባት ከዛ በስተጀርባ ሌላ እኔ የማላውቀው ነገር ካለ ለመታረም ዝግጁ ነኝ። ከዛ በዘለለ ግን ሴትዮዋ የ State Department ማብራሪያ ነው የሰጠችው። ማብራሪያ እንድትሰጥ ነው የጠየቋት። ህግ በረቂቅ ደረጃ የወጣ ህግ ሁሉ ይወጣል ማለትም አይደለም። ማብራሪያም ይጠይቃሉ። ካላመኑበት ገና ሴኔትም ሳይደርስ ሊቆም ይችላል፣ ወይም አንደኛው ሴኔት ላይ ሄዶ upper house ላይም ሊቆም ይችላል። ስለዚህ በረቂቅ የወጣ ህግ ሁሉ ይጸድቃል ማለት አይደለም ለማለት ያለው እንደው ባጭሩ። አመሰግናለሁ።
ለነገሩ ጥሩ መስመር እንዲያስይዘን እስቲ የኢትዮጵያን ተጨባጭ ሁኔታ አሁን የህጉን እንዲረቅ ወይም እንዲጸድቅ ያረቀቁት የምክር ቤት አባላት በኢትዮጵያ stability የመረጋጋት ሰላምና ዲሞክራሲ እንዲሰፍን ነው የተባለው። ነገር ግን በኢትዮጵያ አሁን ያለው ተጨባጭ ሁኔታ አሁን ይህ ህግ የእርስ በርስ ጦርነቱ እንዲቆም፣ መፈናቀል እንዲቆም፣ ግድያ እንዲቆም ያደርጋል ነው። በአሁኑ ሰዓት ግን የኢትዮጵያ ተጨባጭ ሁኔታ ጦርነቱ ሲጀመር እንደነበረው አይደለም። የተኩስ አቁም ተደርጓል። ወደ ድርድር እየተገባ ነው እና እነዚህን ህጎች እንዲጸድቁ ማድረጉ ምን ተጨማሪ ትርፍ ያመጣል? ለሞገስ ነው ጥያቄው። ኢትዮጵያ ሁኔታ ተቀይሯል። ተኩስ አቁም አድርጌያለሁ፣ ጦርነት አቁሜያለሁ፣ ድርድር ጀምሬያለሁ ከባላንጣዎች ጋር ወይም ከተፋላሚ ወገን ጋር ስለምትል ምንድን ነው እሱ ትርፉ ለማለት ነው።
እሺ፣ ይሄ በጣም ጥሩ ጥያቄና እኔም በተደጋጋሚ ራሴን ስጠይቅ የቆየሁበት የከረምኩበት ስለሆነ ምንድነው ባጭሩ ጋሽ አዲሱ፣ ይሄ ህግን ቅድም እንዳልኩ ገፊ ምክንያቶች ምንድን ናቸው ወደሚለው ነው የሚወስደን። እርሶም ራሱ መግቢያ ስለሰጡን ገፊ ምክንያቶቹ ግልጽ ናቸው። ኢትዮጵያ ላይ መረጋጋት የለም ህጉ በሚለው መሰረት ማለት ነው። ኢትዮጵያ አሜሪካ የምትለውን ልትቀበል አልቻለችም፣ የዲፕሎማሲው aspect። ከዛ ደግሞ ዓለም አቀፍ ወንጀሎች እየተፈጸሙ ስለሆነ በ responsibility to protect ወይም ዜጎች የዓለም አቀፍ ወንጀል ሲፈጸሙበት የትም ሀገር ዜጋ የመጠበቅ፣ ዓለም አቀፍ ማህበረሰብ የመጠበቅ ግዴታ አለበት የሚል ስምምነት አለ፣ RTP የምንለው። ስለዚህ ገፊ ምክንያቶች እነኚህ ናቸው ባጭሩ እርሶም ስለገለጹ። ነገር ግን መሰረታዊ የሁኔታዎች መለወጥ ወይም fundamental change of circumstance ካለ ህጉ ቢወጣ ራሱ suspend ይደረጋል፣ terminate ይደረጋል ይላል እዛው ላይ ጋሽ አዲሱ። ቢወጣ እንኳን አሁን ገና ሲጀመር በረቂቅ ነው ያለው። ስለዚህ እርስዎ የገለጹት በአጭር ቋንቋ አንደኛ ለውጦች አሉ መሬት ላይ፣ ምክንያቱም የ bill ኡም ዓላማ እሱ ስለሆነ ጦርነቶች እንዲቆሙና ውይይት እንዲመጣ ይላል አንደኛው። ከዛ በኋላም ተጠያቂነት እንዲመጣ ስለሚል ቢያንስ የተወሰኑ ለውጦች ስላሉ እነኚህ ነገሮች በመሰረታዊነት ከተቀየሩ፣ bill ኡ ላይ እንዳለው fundamental change of circumstance ከመጣ ሲጀመር bill ኡም አይጸድቅም።
ኢትዮጵያ አሁን መፈናቀል እንዳለ ይታወቃል። ጦርነቱም አበቃ ይላሉ እንጂ እስካሁን ሰው እየሞተ ነው። በተለይም ደግሞ በጎሳና በዘር ተለይቶ የሚካሄድ ይሄ ነገር እስካለ ድረስ የዚህን ህግ መጽደቅ ለምንድን ነው እሱ የምትቃወሙት ተብሎ ብትሞገቱ ምንድን መልሳቸው?
መጀመሪያ አቶ አዲሱ እግዚአብሔር ይስጥልኝ። መጀመሪያ ነገር አሜሪካ በህይወት ታሪኳ ውስጥ ስለ ጥቁር ህዝብ ሰብአዊ መብት አንድም ቀን አንድ ነገር ያደረገችው ነገር የለም። ዘበት ነው። ፍጹም ከእውነት የራቀ ታሪክ አርገውት የማያውቁት አንድም አገር ላይ እንደ ሩዋንዳ ሚሊዮን ቱትሲዎች ባለቁበት እንኳን ሀገር እጇን ያላነሳች ሀገር ነች።
ግን እንደው ከእንትናችን እንዳልወጣ እንጂ ይሄ ሌላ ጉዳይ ነው። ነገር ግን አሁን ይሄ ያልኳቸው የመብት ጥሰቶች ካሉ ይሄ ህግ መጽደቁ ለምን ያስፈራል ለማለት ነው።
ይህንን background የሰጠሁበት ታዲያ ለምን ይሄ ነገር አስፈለገ? ያው ይህንን ሰነድ ገልጠን በምናይበት ጊዜ ከሞላ ጎደል ሶስት አራተኛው የሚሆኑት በሙሉ provisions ወይም አንቀጾች ከሞላ ጎደል የተሟሉ ናቸው። የኢትዮጵያ military offensive measure አይውሰድ ይላል። የኢትዮጵያ ጦር የትግራይ ክልል ድንበር ላይ ሲደርስ defensive posture ይዞ ቁጭ ብሏል። እንደውም to the extent አፋሮች ሁሉ ሲወጉ ሁሉ ለምን ምን አታርጉም ብሎ ብዙ ሰዎች ላይ ቅሬታ የጣለ ነው። እስረኞች ፈቷል። ውይይት መድረክ ፍጠሩ አሉ። በኢትዮጵያ ታሪክ ውስጥ ተፈጥሮ የማይታወቅ አዲስ ህግ ወጥቶ ኮሚሽን ተቋቁሟል።
በእስረኞች አፈታት ላይ መቼም ጥያቄ እንዳለ ታውቃለህ።
አቤት አቤት፣ እንደው ያውም ከሰማይ የሚደርስ ጥያቄ ነው። ያው እኮ ይሄ has a political capital፣ እሱንም ማንሳት አለብን። የጊዜ አዋጅ ይነሳ ይላል፣ ተነስቷል። በ humanitarian access፣ humanitarian aid access አለ። Humanitarian truce ተፈጥሮ በ last 4-5 days እንኳን እነ ሰማንታ ሁሉ ፓወር ሁሉ በጣም አድርገው እጅግ የተደሰቱበትን መግለጫ ሁሉ አውጥተዋል። ስለ ዲሞክራሲ ተጠይቋል። አቤት አቤት አቤት! እንዴት ረሱት እነኚህ ሰዎች? ኢትዮጵያ ለመጀመሪያ ጊዜ ፍጹም ዲሞክራሲ ባይሆንም at least ሰዎች በፈቃዳቸው ወጥተው ድምፅ ሰጥተው ዴሞክራቲክ የሆነ election ተካሂዷል። ይህንን ደግሞ ተቀናቃኙ ፖለቲካ ፓርቲዎችም አምነውበታል።
ዲሞክራሲያዊ ምርጫ አንጻራዊ ነው።
እንግዲህ
እንቀጥል፣ ማቋረጫ አይደለም። ከሌላ side በሌላ ወገን ያለውን
ገብቶኛል። እሱማ ካነሳንም አሜሪካ ውስጥ የሚደረገውም ዲሞክራሲ እኮ በጥያቄ ውስጥ ያለ ነው።
ሊሆን ይችላል። ብቻ እንደ ኢትዮጵያን ካነሳ
ግን ሁሉ ነገር relative ነው። ጌታ፣ እኔ የመንግስትም ደጋፊ አይደለሁም። አቶ አዲሱ ይህንን declare አድርግልህ።
በጣም አውቃለሁ እኔ ዲያቆን ዮሴፍ።
አውቃለሁ። አይ እንደው አድማጮችም እንዲረዱ ይህንን
እንዲያውም በነገር ላይ አንተን የሚያውቁ ሰዎች ዲያቆን ዮሴፍ ይሄን አቅጣጫ እንዴት ነው የያዘው የሚል ነጥብ ያነሳሉ። ይሄ ከነጥባችን ውጭ ነው።
ነው። አይ ምንድነው፣ እኔ ከሀገሬ ካወጣው 46 ዓመት ሆኖኝ አሁንም አቶ አዲሱ ይህን አንተም ላታውቅ ትችላለህ። እኔ የኢትዮጵያን ፓስፖርት እንኳን በእጄ የሌለኝ ሰው በስደተኞች ፓስፖርት ሰው ነኝ።
የኔ ጌታ። ስለዚህ ለዚህም election እንኳን vote ለማድረግም political እንትን የለኝም፣ ፓስፖርት ስለሌለኝ መምረጥ እንኳን አልችልም። ስለዚህ ይሄ መንግስት ለመደገፍና ለመደገስ እንዳልሆነ ለመናገር ነው። Okay፣ ሌላው እንደው የመጨረሻ ዋናው ትልቁ point ምንድን ነው? የዚህ ግብግብ ዋና መሰረታዊ ጥያቄ የሰብአዊ መብት መጣስ ጉዳይ ነው። ይህን በሚመለከት ለመጀመሪያ ጊዜ በኢትዮጵያ ታሪክ ውስጥ ኢትዮጵያ የውጭ መርማሪዎችን ለመጀመሪያ ጊዜ በአገሯ ውስጥ ገብተው እንዲመረምሩ ፈቃድ ሰጥታ ሪፖርት ወጥቷል። የ United Nation Human Right Commission
ምን ጊዜ? ዶክተር አብይ በተቃጣቸው የሞት እንትን በተቃጣባቸው ጊዜ ነው።
አረ አሁን በቀደም ይኸው የዛሬ 4 ወር በ November ላይ United Nation Human Right Commission ያወጣው የኢትዮጵያም Human Right Commission Council ጋር አንድ ላይ ሆኖ ያወጡት አለ።
ሄዶ ነበር ብዬ ነው።
ምርመራ አካሂደዋል። Okay፣ ይሄ ተደርጎ አያውቅም። በህወሓት ጊዜም በየትም በመቼም ሰዓት አልተደረገም። አሁን ጥያቄው ምንድን ነው? ይህን የሰብአዊ መብት ጥሰት፣ ንጹህ ዜጎች የሚገደሉበትን ነገር፣ እኛም የሚያንገበግበን ነገር ኃላፊው ማን ነው? እንዲህ አይነት ነገር ለጥቁር ህዝብ ሰርቶ ተጨንቆበት የማያውቅ የውጭ መንግስት መጥቶ ነው ወይ ይህንን እኛን የሚያረጋግጥልን? ወይስ እኛ ባለቤት ሆነን ፓርላማውን፣ መንግስቱን፣ ሁሉን መጠየቅ የሚገባን እኛ መሆን የለብንም ወይ?
በመሰረቱ ሰብአዊ መብት ጥሰት መኖሩ ከታመነበት እኮ ማንም አቀረበው ማን በዛ ላይ መግፋት እንጂ መቃወምን ምን አመጣው የሚሉ ወገኖች ስላሉ ነው። እድሉን ለአንተ ልስጥ። ከዛ ሞገሴ ይቀጥላል።
እሺ፣ የሰብአዊ መብት በእውነት ለመናገር ከሆነ ባለቤትነቱ ሰፊ ነው። ምክንያቱም የሰብአዊ መብት ብሔር የለውም፣ ጎሳ የለውም፣ ቋንቋ የለውም፣ ባንዲራም የለውም፣ ድንበርም የለው። የዓለም አቀፍ ለዚህ ነው የዓለም ህዝብ በሙሉ ተሰብስቦ በዚህ ነገር እንዲስማማበት የተደረገው። ነገር ግን ከኛ የሚያልፍ ከሆነ ተጠያቂ፣ ምክንያቱም እናቶቻችን የእኛ ልጆች ናቸው እየታረዱ ያሉት እና ይሄ የኛ አንገብጋቢ ጥያቄ ከሆነ ራሳችን ኃላፊነት ወስደን we need to own it። ለዚህ ተጠያቂ የምናደርገውን አካል ተጠያቂ ማድረግ አለብን እና ህወሓትን እንዳወረድነው ይህንን ነገር የማይቀበል መንግስት ከሆነ፣ ኃላፊነቱን ወስዶ ማስቆም የማይችል ከሆነ በዛው ልክ እኛ ልንሞግተው የኢትዮጵያ ህዝብ ሊፈርድበት ይገባል።
ይህንን አልሞገትነውም ነው ወይ? ይቅርታ።
አላረግነውም። ብቃት ባለው መንገድ አላደረግነውም ጌታዬ።
ስለዚህ ታዲያ ህጉን መቃወም ነው የሚያዋጣው?
አይደለም። ቆይ፣ ይሄ ማለት ግን በዓለም አቀፍ ደረጃ ያለን የሰብአዊ መብትን የማስከበር የተባበሩት መንግስታት ኃላፊነት እንጂ አሜሪካ የምትባል ሀገር በተናጠል የምታስገድደው ነገር አይደለም። ይሄ ነው። በዓለም አቀፍ ደረጃ የምናደርገው ከሆነ ወደዛ እንውሰደው። ከዛ ውጭ ግን አሁን እነሱ እንደሚሉት ራሳቸው የመረጧቸውን መርማሪ፣ የሰብአዊ መብት ጥሰት መርማሪዎች፣ hand picked የሆኑ so-called impartial inspectors, investigator ኢትዮጵያ ውስጥ ልከን unfettered access ኖሯቸው ከምናገኘው ማስረጃ ኢትዮጵያን እንድንዳኝ የሚባለው ይሄማ ከቅኝ ግዛት ሰነድ ምንድን ነው የሚለየው? እንዲህ አይነቱን ነገር ለአንድ ሀገር አሜሪካም ሆነ እንግሊዝም ሆነች ማንም ሆነ እንዲህ አይነት ነገር አሳልፈን ለሌላ ሀገር የምንሰጥ ከሆነ ምኑ ላይ ነው የኛ ነፃነት? ምኑ ላይ ነው ሉዓላዊነታችን?
ሉዓላዊነትን አንስተሃል ደጋግመህ። ሉዓላዊነት ግን ከዚህ ጋር ምን ያገናኛል? ሉዓላዊነት የሀገር ዳር ድንበር የመደፈር ጉዳይ፣ የሀገር ነፃነትን፣ ኢትዮጵያን በሀገርነት አልካዱም እነዚህ ሰዎች። የኢትዮጵያን ዳር ድንበር የሚያስደፍር ነገር አይደለም እና ሉዓላዊነት ከዚህ ጋር ይገናኛል እንዴ? ባጭሩ ነው፣ አጭር መልስ። ከዛ ሞገስ ጋር ሄዳለን።
ፍጹም የሉዓላዊነት ጥያቄ ነው የኔ ወንድም። ምክንያቱም ይሄ አንድ አገር እኔ እናንተ እኔ በምፈልገው መንገድ የማታደርጉት ነገር አለና እኔ ላርግላችሁ ማለት አየር ላይ የተንጠለጠለ ዛቻ አይደለም። ድንበርን የመንግስትንም የሀገርንም ህልውና የሚሰብር ነው ለማለት ነው። እሺ።
ግልጽ ነው። ወደ ሞገስ ልምጣ። ሞገስ፣ አሁን የተባሉትን መሰረት አድርገህ የራስህን መልስ ትሰጠኛለህ። አብሬ የሚያቀርበው ግን ዲያቆን ዮሴፍ እንደጠየቅኩት ሁሉ ሰብአዊ መብት ረገጣ ካለ ምን አስቸገራችሁ፣ መደገፍ ነበረባችሁ እንዳልኩት ሁሉ እናንተ ደግሞ ይሄንን ነገር የምትደግፉት ብዙ ጊዜ እናንተ ስል እንግዲህ አንተን ብቻ ማለት አይደለም፣ ወይም ያንተን አስተሳሰብ የሚደግፉትን ማለት ነው። ከ TPLF ጋር ያበሩ ኃይሎች ናቸው ትባላላችሁ።
እነዚህኞቹ ደግሞ የለም የዶክተር አብይ ደጋፊ፣ እንደዚህ የመፈረጅ ነገር አለ። እስቲ በዚህም ላይ አንተ አስተያየት ስጠኝ። ቀደም ሲል ዲያቆን ዮሴፍ ካለው ተነስተህ።
እሺ፣ አመሰግናለሁ አዲሱ። መጀመሪያ ወንድሜ ዲያቆን ዮሴፍ ባቀረቡት ላይ የተወሰኑ አስተያየት መስጠት እፈልጋለሁ። ከዛ ደግሞ ወደ ጠየቁበት ጥያቄ እመለሳለሁ። ከመጨላዊነት ኃላፊነትን ይጨምራል። ሉዓላዊነት እንዳው ዝም ብሎ ወደ definition ኑ ወደ ይዘቱ እንኳን ብንሄድ የአንድ ሀገር ሉዓላዊነት የዜጎችን ሰላም፣ ደህንነትና ከዛም አልፎ የዓለም አቀፍ ወንጀል ሲፈጸም ወይ ሳይፈጸሙ መከላከል፣ ከተፈጸሙ በኋላ ደግሞ ዜጎች ፍትህ እንዲያገኙ ተጠያቂነትን ማስፈን የአንድ ሀገር የመጀመሪያውና የመጨረሻው ተግባር እና ኃላፊነት ነው። ይሄ የሚመነጨው ደግሞ ከዓለም አቀፍ ሕግ ነው። ይሄንን ኢትዮጵያን ፈርማለች፣ አሜሪካን ፈርማለች፣ ሌሎቹም ፈርመዋል። ይሄ ነው። ይሄንን ካልኩ በኋላ ከዚህ ጋር ተያይዞ ወንድሜ እንዳሉት መንግስት እስኪወርድ ድረስ ታዲያ ዜጎች ታርደው ይለቁ፣ ተፈናቅለው ይጥፉ፣ በማንነታቸው ይጨፍጨፉ፣ ምን አለ? ገና እኮ ሲጀምር ካስታወሱ፣ አዲሱ ካስታወሱ ገና ሁለተኛው ነጥብ ምን አማራጭ አለ ብዬ ነበር እኮ። ምን አማራጭ ካለ እኔም በዛ አማራጭ ነው የሚሄደው። በነገራችን ላይ አንደኛ እኔም የመንግስትም ደጋፊ አይደለም፣ ያንም የማንም ፓርቲ ደጋፊ አይደለም። የሀገሬን ጥቅም ግን እስከዛሬ፣ አዎ፣ የሀገሬን ጥቅም ግን ወገቤን አስሬ እስከዛሬ ስከራከር የነበርኩ ነው። አሁንም እከራከራለሁ national interest ን የሚነካ ከሆነ። ከዛ በዘለለ መንግስት እስኪወርድ ድረስ፣ አንደኛ መንግስት እስኪወርድ አይደለም፣ እንደው የመንግስት መውረዱ ደረጃም አንሂድ ይቅር ለጊዜው። መንግስት ተጠያቂ እንዲሆን እኛ ኢትዮጵያኖች ምን ኃላፊነት ወሰድን፣ የኢትዮጵያ መንግስት ራሱ ምን ኃላፊነት ወሰደ የሚል ነው። ከዚህ ጋር ተያይዞ የሚሄደው ታዲያ መንግስት ከዜጎቹ የበለጠ ለምን HR ን ፈራ? HR ን የሚፈራ መንግስት የገዛ ዜጎቹን የማያከብር መንግስት ከሆነ HR ወይም ይሄ የሚጸድቀው ህግ ወይም አሁን እያስፈራና እያነጋገረን ያለው ህግ ከዜጎች ደህንነት ከገዛ ዜጎቹ በላይ እንዴት ሊያንገበግበው፣ እንዴት ሊያናድደው ቻለ የሚል ጥያቄ መመለስ አለብን። በዚህ ውይይት የለም፣ መልስ አናገኝም። እውነቱን ለማውራት የወያኔውም ሆነ የወያኔው ተቀጽላ አሁን ያለው መንግስት አንድ ላይ ተደምሮ ስለሆነ፣ extension ስለሆነ፣ ወንድሜም እንደሚያውቀው የተወሰኑ ለውጦች አሉ፣ ግን extension ናቸው ያደረጉት። ዜጎች ላይ አሰቃቂ ወንጀል ዓለም አቀፍ ወንጀል ነው። በነገራችን ላይ ዓለም አቀፍ ወንጀል ደግሞ የማስቆም የሁሉም ሀገር ግዴታ ነው። Jus cogens የምንለው ነው። It is crime against humanity። ትርጉሙ ማለት ግለሰብ ላይ ሳይሆን የትኛውም ዓለም አቀፍ ማህበረሰብ ላይ የተቃጣ ወንጀል ነው። ስለዚህ እዚህ ላይ ምን አደረግን፣ ምን አማራጭ አለ የሚለው ወንድሜ መመለስ አለበት፣ እኔም መመለስ አለብኝ። ሶስተኛው እና የመጨረሻው አሜሪካ ለእኛ እንኳን ባታስብልን የእሷ ጥቅም ከተነካ፣ የአሜሪካ national security ከተነካ የራሷን national security ለማስከበር ስትል ህግም አውጥታ ሌሎቹንም መንገዶች ተጠቅማ ኢትዮጵያን ለማስገደድ ብትሄድ ከፖለቲካ አንጻር ብናየው ምንድን ነው የሚደንቀው የሚል ነው። እነኚህ ሶስት ተጨማሪ ጉዳዮች ናቸው። ወደ እኔ ስመለስ ወደ ጠየቁት ስለጠየቁኝ ነው ከህወሓት ጋርና እንትን ተባብሎ።
ልክ ነው፣ ልክ ነው ስለሚባልም ነው። አንተን ሞገስን አይደለም ግን ሀሳቡን የሚደግፉትን ለማለት ነው።
አዎ፣ እኔ ከህወሓት ሆነ በሀሳብ ነው። እኔም ሆነ ሌሎቹ ሀሳቡን የሚወክሉት አንደኛ እኔ reservation አለኝ። በነገራችን ላይ bill ኡ ላይ ራሱ ከዚህ በፊትም ስከራከር ምን ያልኩት conclusive የሆነ ነገር ድምዳሜ ላይ አልደረስኩም። በአይነ ቁራኛ ነው የማየው። የሀገሬን ጥቅም national interest የማይነካ ከሆነ እና የተባለውን ነገር የሚያስፈጽም ከሆነ ቋንቋው ላይም ችግር አለብኝ። ቋንቋው መስተካከል ያለባቸው ነገሮች አሉ ብዬ አስቀምጫለሁ። ስለዚህ የዜጎችን መብት ለማስጠበቅና እንዲመለስ ለማድረግ የህወሓት ደጋፊ፣ የአብይ ተቃዋሚ ወይም የ Mister X እና የሌላ ፓርቲ ደጋፊና ተቃዋሚ መሆን አይጠበቅም ነው። ኢትዮጵያዊ ከሆንኩ የኢትዮጵያዊ ደም፣ የኢትዮጵያዊ መፈናቀልና መገደል እኔን የሚያሳስበኛል የሚል ነው ባጭሩ አቶ አዲሱ።
እሺ፣ እንደው ጥሩ ጥያቄ አለኝ። ዲያቆን ዮሴፍ ወደ አንተ ልምጣ። ምናልባት በዚህ በሞገስ ባለው ላይ ተጨማሪ ነገር ካለ፣ አለዛ ግን ጥያቄ አስከትላለሁ።
እሱን ልመልስ። አዎ።
እሺ።
Okay, so ወንድሜ ላለው ኃላፊነቱ አለበት። ሉዓላዊነትን ማለት ዋናው የሰብአዊ መብትን የማስከበር ኃላፊነት ነው።
ሉዓላዊነት ኃላፊነትንም ይጨምራል ይላል።
ይጨምራል። ተስማምተናል። እና ይህንን ደግሞ ለማድረግ ኮንክሪት የሆነ እኛ ቢጨንቀን ቢጠበን ያደረግነውን ነገር ልናገር፣ ወንድሜ ደግሞ በሱ side ያደረገውን ነገር እሱ ደግሞ ይንገረን። እኛ የ Ethiopian American Civic Council በተለይ በወለጋ ባለፈው ጊዜ የተደረገውን ጭፍጨፋ ካየን በኋላ አንድ የጠቀስነው፣ አንድ ያሳሰብነው አዲስ ግንዛቤ አለ። እሱን ለመግለጽ ይፈቀድልኝ። እኛ ያልነው ምንድን ነው? ከማንኛውም የመንግስት መዋቅር ሁሉ በተለይ በዚህ ነገር ላይ ተጠያቂ ሆኖ ባለቤት መሆን ያለበት የህዝብ ተጠሪዎች ምክር ቤቱ ነው፣ ፓርላማው ነው። እሱ አደራህን እንደራሴ ሆነህ እኔን ጥቅሜን አስከብርልኝ ብሎ የላከው ህዝብ እየተጨፈጨፈ እጁን አጣምሮ ቁጭ ማለቱ ተገቢ አይደለም። እንዲህ አይነት ነገር በሚከሰትበት ጊዜ በሌሎች ዓለምም ተሞክሮ ያየነው ሁልጊዜ special commission ይቋቋማል። ልዩ ህግ ተሰጥቶት፣ ሙሉ ስልጣን ተሰጥቶት፣ ከመንግስት ጋር ንክኪነት የሌላቸውን በሙያ በብዙ ዘርፍ ውስጥ ያሉ የሃይማኖት አባቶችም ያሉበት፣ በጡረታ ላይ ያሉ የጸጥታ ምሁራኖች ያሉበት፣ ጠበቆች ያሉበት ከፍተኛ የሆነ የ national commission መቋቋም አለበት። ማንን ነው የሚመረምረው? መንግስቱን ራሱን በ federal level፣ በ local level ሁሉ ያለውን በሙሉ። ለምን ይሄ ነገር ኢትዮጵያ ማስቆም ለምን አቃታት? ከውጭስ ያለው ይህንን የሚደግፈውን ነገር የሚያመጣውን ጥቃት እንዴት አድርጎ እንደመጣ በአሜሪካም ታሪክ 9/11 3000 ሰው ሲጨርስ FBI ያላቸው ሌላም የመንግስት ተቋማት እያላቸው እነሱ ጋር ሳይሆን special commission ተቋቁሞ Patriot Act የሚባለው ሁሉ ህግ ከዛ ውስጥ የወጣ ነው። ኢትዮጵያ እንዲህ አይነት ኮሚሽን ባይለመድም ሊበራል ዲሞክራሲም አረግን የምንለው ከሰው ሀገር ባየነው እንደመሆኑ መጠን እንዲህ አይነት emergency፣ የ national emergency በሚመጣበት ጊዜ አርጉ፣ ኃላፊነት አለባችሁ ብሎ ወንድሜ የጠቀሰውን ነገር በተግባር እኛ ሁለት ጊዜ ይህንን ነገር ፓርላማን እንዲገነዘብ ጠይቀናል። እንግዲህ በእኛ በኩል ይሄ ብቻ ሳይሆን በመግለጫም በ news wire 100 ሚሊዮን ህዝብ የሚያነባው በዓለም አቀፍ ላይ የምናወጣው መግለጫ ይሄ እንዲህ አይነት ሰብአዊ መብት የሚጥሱትን ኃይሎችና መዋቅር በፍርድ ላይ መቅረብ አለባቸው ብለን ለዓለም ሁሉ ገልጠናል። በኃላፊነት ከሆነ እኛውንን ኃላፊ መሆን አለበት። ይሄንን ነገር የሚያስታግስልን በኪራይ ከውጭ ሀገር ከሰው የምናመጣው ጉዳይ አይደለም ነው የኛ ጥያቄ። ሁለቱንም ማድረግ እንችላለን። አሜሪካ ይሄ ነገር ያገባኛል የምትል ከሆነ እድሜ ለኤሌኖር ሩዝቬልት የ Human Right Commission ን አቋቁመው የ treaty ውን የፈጠሩት ለነሱ እግዚአብሔር ይስጣቸው። ያ መድረክ በ United Nation እጅ ነው ያለው። አሜሪካ ራሷ ጉልበት አለኝና ሰዎች ላይ ማዕቀብ ልጥል እያለች እንዲህ አይነቱን አጀንዳ ሁልጊዜ እየተንተረሰች የምትገባውን ነገር አቁማ በኢትዮጵያ ላይ እንዲህ አይነቱን ነገር መምጣቱን የምታሳምን ከሆነ ጸጥታ ምክር ቤቱን ሄዳ ታሳምን። ሄዳ በተፈጠረው በዓለም አቀፍ መድረክ ላይ የዓለም አቀፍ ሰብአዊ ጥሰትን ትሞግት። እሷ ግን በጃውሳነት መታ ይሄንን የምላችሁን ነገር ደግሞ ወንድሜ ቅድም ያነሳው አንድ important ነገር አለ። ይኸውም የራሷ ጥቅም ነው ያለው ነው። እንደውም ልንገራችሁ አይደለም፣ ይህን ነገር እኔና እሱ ከተስማማን አንተም ከተስማማን ከዚህ ወዲያ የምናደርገውም discussion ም አያስፈልገንም። ዋናው ምክንያቱ 99% ይሄ ለህወሓትም ድጋፍ አይደለም፣ ምንም አይደለም፣ ለራሳቸው ጥቅም ሲሉ ነው። እሱን ከገባንበት ብዙ ጊዜ የሚወስድ ነገር ስለሆነ እኛም በቅርብ የምናውቀው ነገር ስለሆነ ይህንን ነገር ምክንያት ሳይሆን ሰበብ አርጋ ተመርኩዛ የመጣችብን ስለሆነ የሚመጣው ቅጣትና ማዕቀብ በተለይ አማራውን፣ አፋሩን እና የትግራይን በዚህ በጦርነት የደቀቀውን ህዝብ የበለጠ የሚያደቅ ነገር ቅጣት በመሆኑ ወልቃይትን ደግሞ አሳልፎ እንደገና ለህወሓት የሚሰጥ የግድ ድርድር ውስጥ ግቡ የሚል ስለሆነ ይሄን ደግሞ አንቀጽ ውስጥ አያስገቡትም። ይሄንን ያልኩበት ደፍሬ ይሄንን የነገርኳችሁ evidence ምንም የማያጠራጥር evidence በእጄ ስላለ ነውና ይህንን እንዲገነዘቡ ብዬ ነው። ይቅርታ።
የወልቃይትን ጉዳይ ካነሳህ በቅርቡ ያለቀለት ጉዳይ ይመስላል። መደምደሚያ ሀሳብ መስጠት አይደለም። የወልቃይትና አካባቢ ምዕራብ ትግራይ እያሉ የሚጠሩ ወገኖች እንዳሉ እናውቃለን። ይሄ እንዳለ ሆኖ እናንተ ትወያዩበታላችሁ። ነገር ግን አንድ እንደው ያልገባኝ ዲያቆን ዮሴፍም ያልከው እርግጥ ሁለታችሁም አሜሪካ ለጥቅሟ ስትል ነው የሚል ነገር ተናግራችኋል። ሊሆን ይችላል። እሺ፣ በዲያቆን ዮሴፍ ሀሳብ ልሂድና አሜሪካ ለራሷ ጥቅም ነው እንጂ የኢትዮጵያ ጥቅም የኢትዮጵያውያን የሰብአዊ መብት መረገጥ፣ የኢትዮጵያውያን መሰደድ አሳስቧት አይደለም፣ የአፍሪካ ቀንድ ጥቅሟ እንዳይነካባት ብለው ነው የሚሉ አሉ። እና ምናልባት ይሄን ነው ልናገር፣ እናንተም ሁለታችሁ ብላችኋል ያልኩት። አንተ ካላልክ ግን አንተ ሂድበትና ቀደም ሲል ዲያቆን ዮሴፍ ከተናገረው ተነስተህ ያንተን የበኩልህን።
እሺ፣ አመሰግናለሁ። እኔ መጨረሻ ላይ ካልከው ወይ ከተነጋገርነው ላይ ልነሳ። እኔ ማለት የፈለግኩት ሶስት ገፊ ምክንያቶች አሉ ብዬ ነው የጀመርኩት። ሶስቱ ነገሮች ነው አንድ ላይ ያገናኘሁት። እኔ ዲፕሎማሲውንም የሰብአዊ መብት ጥበቃውንም አንድ ላይ ስላገናኘሁት ነው። Alternative argument ይባላል በህግ ቋንቋ፣ እና ቢሆንስ ብዬ ነው የጠየቅኩት። እኔ በሁለት አገር ግንኙነት፣ በዲፕሎማሲ ግንኙነት፣ የሁለትዮሽ ግንኙነት አሜሪካ የራሷንም ጥቅም በዲፕሎማሲ፣ ዲፕሎማሲ እንደዛ ስለሆነ የራሷንም ጥቅም እያስከበረች ስለሆነ ዲፕሎማሲ የምትሰራው፣ እንደዛ አድርጋስ ቢሆን እኛ የምናስቆመው ቅድም ወንድሜ ህገ ወጥ ነው አለ። ህግ illegal አይደለም። አሜሪካ የራሷን ህግ ማውጣት መብት አላት። ይሄ እኮ ነው ኢትዮጵያ ሰው ሉዓላዊነት ካላት አሜሪካ፣ ኢትዮጵያ ሉዓላዊነት ካላት በኢትዮጵያ ፓርላማ ህግ ማውጣት ከቻለች የአሜሪካ መንግስት በራሱ ፓርላማ በራሱ ኮንግሬስ ህግ ማውጣት የማይችልበት መንገድ የለም። Illegal የሚባል ነገር የለም። So እንደዛ ከሆነ እኔ ቅድምም ያልኩት ያ ነው። ሶስት ነገሮችን ያስቀመጥኩት። So ምንድን ነው እኔ እስካሁን ምንም ላይ ሊገባኝ ያልቻለው ነገር፣ ሊገባኝ እየተስማማ ማለት ነው። ወንድሜ እያለ ያለው ምንድን ነው? ዋና ልዋኝ ውሃም አይንካኝ እያለ ነው። ካንት ሃቭ ኢት ቦዝ። በአንድ በኩል bill ኡ እያለ ያለው at least literally እዛ document ውስጥ ያልተካተተውን እሳቸው ያሉትን እንተው። አሁን motive ን እዛ ውስጥ የተካተተው ነገር ስናይ የሰብአዊ መብት አያያዝ፣ የዓለም አቀፍ ወንጀሎች እየተፈጸሙ ነው፣ ጭፍጨፋ ይቁም። ከዛ ጋር ተያይዞ ደግሞ ወደ ዲፕሎማሲው የሚሄደው የትኛው ነው? የሰሜኑን ጦርነት አብቁ የሚለው ዲፕሎማሲ ስኛ ነው። የሰብአዊ መብት ግን ራሱን የቻለ አንደኛው pillar ነው እና ከዛ ብሔራዊ ውይይት አምጡ የሚል ነው። አንደኛ በአንድ በኩል የዜጎች መሞትና መጨፍጨፍ ያሳስበኛል፣ የዓለም አቀፍ ወንጀሎች እየተፈጸሙ ነው ኢትዮጵያ ላይ መመርመር አለበት እያሉ ነው ወንድማችን። እኔም የማምንበት bill ኡም የሚለው እሱን ነው። በሌላ መልኩ ደግሞ ይሄ መደረግ የለበትም፣ አሜሪካ ምን አገባት እያሉ ነው ያሉት። ስለዚህ የኢትዮጵያ መንግስት፣ የኢትዮጵያ ህዝብ እኛ ማስቆም አቅም ከሌለን፣ እስከዛሬም ምንም ማስቆምም ካልቻሉ ምን ይደረግ የሚለው መልስ መስጠት አልቻሉም። እስካሁን ድረስ መስጠትም አልቻልንም። ለሱ መልስ እስካልተሰጠን ድረስ ይህንን ህግ ወይም bill የመቃወም ሞራል የለንም ነው። ይሄ ነው የኔ ጥያቄ። ምን ተደረገ እስከዛሬ? ምንም ማድረግም አልቻልንም። የሚታይ ጉዳይ ነው። እንደራሴ ላሉት ነገር እውነቱን ለማውራት የኢትዮጵያ ፓርላማ የማን እንደራሴ ነው? የማን እንደራሴ ነው? የብልጽግና ፓርቲ እንደራሴ ነው። የትኛው ለየትኛው ህዝብ ቆሞ ነው ያለው? ከቆመ ታዲያ ለምን አልቆመም እስካሁን ድረስ? ይህንንም ሁለተኛ ጥያቄ መመለስ ነው ያለብንና እንዳው እንትን ግብዝ እንዳንሆን ሁላችንም ለዜጎቻችን ለሀገራችን ስለሆነ እያወራን ያለ ነው። ይህን ሁለቱን ነጥብ እስካልመለስን ድረስ አሜሪካ በእኛ ጉዳይ ጣልቃ ገባች አልገባች ፈተፈተች የሚለውን ነገር ለማውራት ስለማይመች የሚል ነው። አቶ አዲሱ።
እሺ፣ እንደው ዲያቆን ዮሴፍ፣ እኔ ቀደም ሲል ስለ ፓርላማው ስትናገር እኔም አድምጫለሁ፣ ግን እንደው የራሴን statement እንዳልሰራ ነው እንጂ በተጨባጭ ይታወቃል። የኢትዮጵያ ምክር ቤት ምን የኢትዮጵያ ምክር ቤት እኮ ለሰው ቆመ ከተባለ የሚሉ ሰዎች አሉ። ለእውነት ለመረጠው ህዝብ ከቆመ በእነዚህ በ4 ዓመታት የሞተው ህዝብ በ27 ዓመት አልሞተም ይላሉ። ነገሩን ስናሰላውና ስንመለከተው እውነት ሊሆን ይችላል። ዋናው ነገር ግን ግድያ፣ መፈናቀል፣ ሰብአዊ መብት ረገጣ ካልቆመ፣ ምናልባት በዚህ በ4 ዓመት እየባሰበት ከሄደ ይህን ህግ አይጽደቅ ብሎ መቃወሙ ምን ምክንያት ነው? ምን አጥጋቢ ነገር አለ? ሞገስ እንዳለው መመለስ አለብን ይህን ጥያቄ። በእውነቱ ይሄ ነው እንግዲህ የሞገስን ሀሳብ ደግፍ ወይም ያንተን ተቃዋሚ አይደለም። እንዲህ ጥያቄዎች ይነሳሉ ለማለት ነው።
ጥሩ ነው የኔ ወንድም። ኢትዮጵያ ያለ ፓርላማ፣ አሜሪካ ውስጥ ያለ ኮንግረስ የራሳቸውን ህግ የመጻፍ መብት የሚከለክላቸው ማንም የለም። እኔም ይህንን አልቃወምም። የኢትዮጵያ መንግስት ግን በአሜሪካን ላይ ተጽዕኖ ለማድረግ ላውጣ ተጽዕኖ አቅም ኖሮ አለኝና ተጽዕኖ እና ማዕቀብ ማለት ግን illegal ነው። እኛ እኮ አሜሪካኖች እዚህም ህግ ያረቃሉ ኢትዮጵያኖችም ያረቃሉ የሚለውን ክርክር ይሄን እንዲህ አይነት academic discussion ም ለማድረግ አይደለም። ይህንን የሚቃወም የለም። አሜሪካንም ውስጥ እንዲህ ሰለጠነ የሚባለው liberal democracy እንደዚህ ተስፋፋበት የሚባለው ሪፐብሊካኖቹ በሚገቡበት ጊዜ versus ዴሞክራቶቹ ኮንግሬስ የፓርቲውን ሀሳብ የሚያነግስ ነገር እንደሚያደርግ ሌላውን neglect እንደሚያደርግም እናውቃለን። ይህ የፖለቲካ የዲሞክራሲ process ነው። ብልጽግና ፓርቲ ያለውን ተጽዕኖና ቁጥጥር ሁሉ እናውቃለን። እኛ የምንለው እኮ ምንድነው? የኢትዮጵያ ህዝብ ተጠሪዎች ተብሎ የቀረቡትን እነዚህ ፓርላማ ውስጥ ያሉትን ማስገደድ አለበት። እሱም ኃላፊነት መውሰድ አለበት። ሉዓላዊነት በዚህ ጉዳይ ላይ ባለቤት ነኝ ብሎ መያዝ አለበት ነው የምንለው እኛ። ከዛ በኋላ ይሄንን ማድረግ ካልቻለ
በምን መልኩ ያስገድድ ወንድም አለም? እስኪ እሱን ንገረኝ። በምን መልኩ ያስገድድ? Sorry.
እንዴ ሰማ ወይ የኔ ጌታ፣ 27 ዓመትን የህወሓትን ጭፍጨፋና ስርዓት የኢትዮጵያ ህዝብ እንዴት አድርጎ ነው ያስቆመው? ያው ህዝብ እኮ ነው ዛሬም ያለው። እና ይሄ የህዝብ ራሱ በቃኝ ብሎ የሚነሳበት፣ ኡኡ የምንልበት፣ ከውጭም ከውስጥም እሪ የምንልበት፣ ምክንያቱም እኛ ነን ባለቤቱ በዚህ ጉዳይ። አንተ በእውነት ታምናለህ አሜሪካኖች የሰብአዊ መብት ጥሰት ነው በሚል አልሲሲን የሚያክል dictator አስቀምጠው 5000 የፖለቲካ prisoner እስር ቤት ያጎረን ትተው HR 6600 ለኢትዮጵያ አልነበርም፣ ለግብፅ ነበር መውጣት የነበረበት። እውነት ከሆነ ካልከኝ እሱም ቢሆን ህጋዊ አይሆንም፣ illegal ነው። ነገር ግን እነኚህ ሰዎች ለራሳቸው interest ሲሉ፣ አንተ ይህንን አትቀበልም፣ እኔም ማቀውን ስለማቅ ጊዜ ካለን ልገባበት እችላለሁ። መቼ ረቀቀ ይሄ ነገር? ይሄ ነገር መቼ ነው እንዲህ የተከናወነው የሚለው ነገር ህወሓት ቢችል ኢትዮጵያን አዲስ አበባን ይዞ ኢትዮጵያን መንግስት ይቆጣጠራል ብለው ተስፋ ያደረጉበት፣ በክተት እኛን ሁሉ ኢትዮጵያኖችን ውጡ ብለው ያወጁበት፣ ዲፕሎማቶችን ውጡ ብለው ያወጁበት አለ። በውስጣቸው ግን እኛ State Department ገብተን በምናነጋግራቸው ጊዜ በይፋ የነገሩንን ነገር ልንገራችሁ። ይህንን በሚሉበት ሰዓት፣ በውጭ ሆነው በሚሉበት ሰዓት፣ አንደኛ በኢትዮጵያን መንግስትና በህወሓት መሀል የሰላም ይህንን ነገር ለመፍታት ፈቃደኞች አይደሉም። ሁለተኛ እኛ ለማንኛውም አድሎ አናደርግም። እንግዲህ በ diplomatic ዓለም እንደዚህ መናገር ማለት የኢትዮጵያን መንግስት ሳይሆን ህወሓትን መደገፋቸው በእጅ አዙር የነገሩን ነው። ሶስተኛ ግን የነገሩን ነገር እንደውም ከሁሉም በላይ ፍንጭ የሆነው ነገር ምንድን ነው? የኢትዮጵያ መንግስት ለሚኖረው በአሁን ሰዓት ከህወሓት ጋር የሚያደርገውን ውጊያ ያሸንፋል ብለው የነገሩን November ላይ ነው፣ የዛሬ 4 ወር የኔ ጌታ። ያን ጊዜ ነው HR 6600 መጠባበቂያ ተብሎ draft የተደረገው፣ ያውም በ House ኡ አይደለም፣ በሴኔት ነው። 3199 ነው መጀመሪያ draft የተደረገው November 4።
እኔ እሺ ዲያቆን ዮሴፍ ጨርስ፣ ካልጨረስ ይቅርታ
ሄዳችሁ አንብቡት። ይህንን ያደረጉት ለምንድን ነው? ይህንን ያደረጉት ለህወሓትም ይሄን ያህል እንትን ብለው አይደለም። ግን ህወሓት ሰማይ ዝቅ ምድር ከፍ ቢል በኢትዮጵያ ውስጥ survive መሆን አለበት። ቢችል አገሪቷን militarily አሸንፎ በመቆጣጠር፣ ካልቻለ እንደ HR 6600 እና S 139 አይነት ሆኖ የሚመጣ ማዕቀብ የኢትዮጵያ መንግስት በግድ ድርድር ውስጥ የሚያስገባ ሰነድ እናዘጋጃለን ያሉት intelligence report አግኝተው ኢትዮጵያ እንደምታሸንፍ በዚህ military engagement ከተረዱ በኋላ ያመጡት መሆኑን እንድታውቁ። ይሄን ደግሞ ለራሳቸው ጥቅም ሲሉ ነው። ተላላኪ መንግስት፣ relevant የሆነ መንግስት ኢትዮጵያ ውስጥ በአሁን ሰዓት እንደማያገኙ ባወቁበት ሰዓት የሚተማመኑበትን ይህንን ኃይል በኢትዮጵያ ውስጥ ፖለቲካ ድምፅና relevance እንዲኖር ለማድረግ ያሰቡት plan B እንደሆነ አምናለሁ እኔ በአይኔ ያየሁት ስለሆነ።
እሺ ሞገስ ትቀጥላለህ። እንደሆነ
ከጨረሱ ምናልባት እኔ አንድ ደቂቃ ይሰጠኝና reflect ላደርግ።
እሺ።
ወደ ሌላ ከመሄዳችን በፊት አሳጥሬ በአንድ ደቂቃ reflect ብቻ ላደርግ፣ በጥያቄ መልክ ላንሳ ጋሽ አዲሱ።
እሺ።
ምንድን ነው እሱም የፈለግኩት respectfully በአንድ በኩል እኔም reservation አለኝ ያልኩት አሜሪካ የቀዝቃዛው ዓለም ጦርነት ካበቃበት ጊዜ ጀምሮ የዓለም ፖሊስ የመሆን አባዜ እንዳለባት፣ አዝማሚያ እንዳለባት ሁሉም ሰው ያውቃል። የዓለም ፖሊስ የመሆን የ foreign policy ዋ activist foreign policy የሚባል እንደሆነ አውቃለሁ። እኔም የውጭ ጉዳይ ተማሪ ነኝ፣ በደንብ ነው የማውቀው። ከዛ በዘለለ ግን እሳቸው ባነሱት ነጥብ እንኳን ብንሄድ እንውሰደውና ይሄ bill የህወሓት ድርሰት ነው እንበል፣ የህወሓት ድርሰት ነው፣ ህወሓትንም ለማዳን ነው የሚለውን በውጤት ደረጃ እንተውና የህወሓት ድርሰት ከሆነ bill ኡን የኢትዮጵያ መንግስት፣ በኢትዮጵያ ህዝብ የተመረጠው መንግስት ለምንድን ነው የማይቃወመው? እዛ ደረጃ እንዳይደርስ ለምን አያደርግም የሚለው ነው አንደኛው። ምክንያቱም መንግስት ዲፕሎማሲ ያለው፣ በዛ መሰረት bill ኡን የማክሸፍ ኃላፊነትም መብትም አለው፣ ቻነልም አለው። አንድ። ሁለተኛ፣ ጦርነቱስ ቢቀጥል፣ አሁን የሰሜኑ ጦርነት ቢቀጥል ለኢትዮጵያ ህዝብ ምንድን ነው የሚጠቅመው? ጦርነቱን አቁሙ ነው አይደል? በአንድ በኩል ቢቀጥል ምን ነው የሚጠቅመው? ህዝቡን እያራገፈ የእርስ በርስ ጦርነትና የዘመነ መሳፍንት የሚመስል ነገር፣ በታሪካችን ያላየነው የህዝብ ለህዝብ ጥላቻ ያመጣ ጦርነት ቢቀጥል ምን ይጠቅማል የሚለው ነው። ይህንን ለማንሳት ነው በአጭሩ ጋሽ አዲሱ። ይህን እሳቸው ባሉት መንገድ ብንሄድ ራሱ እነኝህን ሁለቱን ጥያቄ መልሱት የሚለው ነው።
ጥሩ፣ እያጠቃለልን እንሄዳለን። በነገራችሁ ላይ ሁለታችሁም በጣም የተመቻችሁኝ እንግዶች ናችሁ። ተከባብራችሁ ነጥባችሁ ላይ ብቻ በማተኮር ነው የምትነጋገሩት። የዚህ extension፣ የዚህ ተቀጥላ የሆኑ ብዙ ርዕሶች አሉ። እንደገና ጋብዛችኋለሁ። እኔ አንድ ጥያቄ ግን ዲያቆን ዮሴፍን ሁለታችሁንም ጠይቀው፣ ይሄ ነገር ለምን ከ TPLF ደጋፊና ከአብይ ደጋፊ ጋር bill ኡ ማለፍ የለበትም የሚሉ የአብይ ወዳጅ፣ የለም ማለፍ አለበት የሚሉት ደግሞ የ TPLF ወዳጅ ለምን እንደሆኑ አልገባኝም። ግን ደስ የሚለው ሁለታችሁም በኢትዮጵያ ሰብአዊ መብት ረገጣ እንዳለ ትስማማላችሁ። ዛሬ as we speak ሰዎች እየሞቱ እንደሆነ፣ እየተፈናቀሉ እንደሆነ፣ ይሄንን ለማስቀረት የሚወጣ ህግ ለምን ተቃውሞ ይቀርብበታል የሚል ጥያቄ በብዙ ሰዎች ዘንድ
አለ። ጋሽ አዲሱ፣ የሰብአዊ መብት ረገጣ ሳይሆን ዓለም አቀፍ ወንጀሎች እየተፈጸሙ ነው። መንግስት ራሱ ሪፖርት አድርጎ፣ investigate አድርጎ፣ በኢትዮጵያ ሰብአዊ መብት ኮሚሽን ራሱ አምኖ ሰባት ጊዜ ሪፖርት አድርጓል። የዓለም አቀፍ ወንጀሎች ተፈጽሟል ብሎ፣ crime against humanity፣ war crime ኢትዮጵያ ምድር ላይ ተፈጽመዋል፣ የ genocide ምልክቶች ይታያሉ ብሎ የኢትዮጵያ ሰብአዊ መብት ኮሚሽን ራሱ ነግሮናል። ስለዚህ ከሰብአዊ መብትን ዘሎ ዓለም አቀፍ ወንጀሎች ሁሉ እየተፈጸሙ ነው የሚል ለመጨመር ያህል።
አዎ፣ ዲያቆን ዮሴፍና እሱን ሀሳብ የሚደግፉ ሰዎች ደግሞ ጠባቸው ይሄ ሊሆን ይችላል። ነገር ግን ባለጉዳዮቹ እኛ ነን ይመስለኛል። በእኛ ጉዳይ ላይ አሜሪካ የገባችው ለጥቅሟ ነው እንጂ እውነት የኢትዮጵያ ሰብአዊ መብት መረገጥ፣ የኢትዮጵያውያን መገደልና መገፋት ቆርቁሯቸው አይደለም ነው። እና እቺን እንደ መልስ አድርገህ ማጠቃለያ ከሰጠኸኝ ዲያቆን ዮሴፍ ውይይታችንን እዚህ ላይ ማብቃት ይኖርብኛል። አንዳንድ ነገር የምትጨምሩት ከሌለ።
እግዚአብሔር ይስጥልኝ አቶ አዲሱ፣ በጣም ጥሩ ነው። ወንድሜን በጣም አከብራለሁኝ ይህንን ነገር በማድረግ። በሁለቱም side ያለው፣ በተለይ እኔ የምመክረው ለሁሉም ቢሆን፣ በዛም ያለው ካድሬ አይደለም፣ በዚህም ያለው ደግሞ ከሃዲ አይደለም። እውነቱ መሀል ላይ ነው ያለው። እና I hope to God አንድነታችንን ሰብስበን ሁለታችን የምናደርገው ለሰብአዊ መብት መቆም አለብን። ያም ማድረግ ደግሞ ለእግዚአብሔርም መቆም ነው፣ ለሀገር ብቻ አይደለም። ከዛም አልፎ ደግሞ ኢትዮጵያን በነፃነቷ ተከብራ እንደኖረችውም አሁንም ለማስደፈሩ ይሄ important ነው። ስለሆነም ሰብአዊ መብት የማይከበር ከሆነ፣ እኛ ባለቤትነቱን ራሳችን ወስደን የማንታገልበት ከሆነ፣ ጃውሳ መንግስት መጥቶ እንዲህ አይነት ሰነድ እያዘጋጀ እኔ ገብቼ ላርግላችሁ የሚል የሚቃጣው ነገር እንደሚሆንም፣ ከዛም አልፎ ተርፎ እንደውም ነገሩን ካነሳ ነው አይቀር ይሄ በዘር የተደራጀ የፖለቲካ፣ ይሄ ፌዴራል ethnic federalism እንዳለ፣ እነዚህን ኃይሎች በየጊዜው ገብተው ኢትዮጵያ ውስጥ የፈለጉት እንዲህ አይነት ድፍረት፣ ይሄ ድፍረት ነው፣ ህግም አይደለም፣ ንቀት።
ግን outcome ኡን ውጤቱን ነው ማየት ያለብን። ግን እሺ።
ሆኖ ሆኖ ወንድሜ ግልጽ እንደ አሁን ስለ ህወሓት ብቻ ነው የምናወራው። እኔ ግልጽ አድርጌ ልናገር፣ ግብጾች ናቸው primarily ይህንን ነገር ያጻፉ።
ለምን ስለ ህወሓት ብቻ እናወራለን? ሁሉንም ለምን አናወራም? በጣም ይቅርታ፣ ሁሉንም ለምን አናወራም ነው።
እሺ፣ ላነሳልህ ነው። በኢትዮጵያ መንግስትም በኩል ያለውን ነገር ለማንሳት ፈልጌ ነው። የግብፅ ሶስት lobbyist ኦች ቀጥረው፣ በተለይ አንድ Congressman ኤድ ሮይስ የሚባል የካሊፎርኒያ ሪፐብሊካን፣ የ House ኡ የ foreign affairs ሊቀመንበር ለብዙ ዓመት የነበረ፣ ብዙዎቹ አሁን እዛ ኮሚቴ ውስጥ ያሉ የእሱ protégé የሆኑ፣ ግብፅን interest represent የሚያደርግ፣ በመጀመሪያ initial co-sponsor ያደረጉት ከአምስቱ co-sponsor ኦች ሶስቱን አስገድዶ ይሄን ነገር support እንዲያደርጉ ያደረገ ሰው ነው። ግብጾች አሉበት። Now በህወሓት በኩል በእኛ ራሳችን investigate ባደረግነው መሰረት ሶስት lobby firm ኦች እንዳቆሙ እናውቃለን። ልዩነቱ ምንድን ነው? ልዩነቱ ምንድን ነው? የግብጾች lobbyist firm በህጉ መሰረት ራሳቸውን publicly disclose ማድረግ ስላለባቸው እናንተም ጉግል አድርጋችሁ ማውጣት ትችላላችሁ። የ public record ነው። የህወሓት ግን እዚሁ as an ነፃ individual ሰዎችን ማድረግ ይችላሉ። በድርጅትም እንደኛ አይነት ሲቪክ ማህበርም ያላቸውም lobbyist መቅጠር ይችላሉ። ግን publicly ያ information register አይደረግም። እና ይህንን እንድንገነዘብ የምፈልገው ምንድን ነው፣ በአሜሪካን የመወትወት ስርዓት መሰረት ልክ ጠበቃ ግብፅ ቀጥሮ እንደመሟገት ማለት ነው ፍርድ ቤት ውስጥ። በዛ ብዙ connection ያለ፣ ለ campaign fund ሁሉ ብዙ ሚሊዮን ብር የሚጠጋ ገንዘብ የፈሰሰበት የሰነድ ነው ይሄ ነገር ከግብፅም ከህወሓትም።
ምንድን ነው ከወንድሜ ጋር የምስማማው ቅድምም ለማቋረጥ አልነበረም። እኔም ቢሆን በመጠኑ የማውቀው አለ ተንኮሉንም የ lobby firm ንም የ intelligence ጉዳይም። ፖለቲካ ሲጀመር ዲፕሎማሲ እንደዛ ነው የሚሰራው ብለን እኮ መጀመሪያ ነው ተስማምቼ የሄድኩት በመጠኑ partially። አሁን bill ኡ ውስጥ ያለው የሰብአዊ መብት ጉዳይ፣ ኢትዮጵያ ላይ መሬት ላይ የሚታየው ነገር፣ የተደረገው እንቅስቃሴና ተጠያቂነትን የማምጣትና የዜጎችን ጭፍጨፋ እንዲሁም የሰላምና ደህንነት እንዴት እናምጣ የሚለው መልስ እናገኝ እግረ መንገዱን የሚል ነው ቅድም የጠየቅኩት። በአጭሩ እኔ መደምደሚያ የሚሆነው እኔ መጠቃለያ አንደኛ ተላላኪ መንግስት የሚል አንስተዋል ወንድሜና ይሄ ከተራ ፕሮፓጋንዳ የሚዘል አይደለም። የብልጽግና መንግስት በየቦታው narrative የራሱን ትርክት አስቀምጦ ተላላኪ ስላልሆንን ነው አሜሪካ መንግስት የሚጠምደን ለዚህ ነው የሚለው ነገር ውሃም አይቋጥርም፣ ትክክልም አይደለም። ያንን መልሶ ማስተጋባት ነው የሚሆነው። በአገር ጥቅም ስም በዚሁ ተመሳሳይ ጉዳዮች እድሜውን ስናራዝም ነው የቆየ ነው። አብዛኛው ሰው ተሸውዶ ብዙ ነገሮች ሲደረጉ ቆይተው ከዚህ ውስጥም አንዱ ወንድሜ ያነሳውና እኔም ደስ የሚለኝ የምታገለው ስታገል የነበረ በዚህ ወጣትነቴ ስንት ዋጋ የምከፍለው የዘር ፖለቲካ ስርዓትን ያበቃል ተብሎ የታሰበው የዘረኝነትን ጎፈሬ አበጥሮ ከዚህ በፊት ታይቶ በማይታወቅ መልኩ በተደራጀ መልኩ የራሱን ዜጋ የሚበድል፣ ቅድምም ያልኩትን አልመለስንም። HR ን የሚፈራ ያህል ዜጎቹን አያከብርም አይፈራም ያልኩት ለዚህ ነው። ከዛም ዘሎ የዘር ፖለቲካም ቢሆን ጋሽ አዲሱ የትኛውን ያሻሻለልኝ? ጭራሽ ሃይማኖትም ሌላ ነገርም ደራርቦበት ጊዜ ስለማይበቃን ነው የቀጠለው እንጂ የዘር ፖለቲካም የቀረልን ነገር የለም። ሁለተኛ ነጥብ። ሶስተኛ እኛ ባለቤት እንሁን፣ እሰየው፣ እንደዛ ነው መሆን ያለበት። ለዛም ነው እኔ ገና ውይይቴን ስጀምር የዜጎችን ደህንነትም የማስጠበቅ የሰብአዊ መብት ጉዳይም ቢሆን primary role የመጀመሪያ ኃላፊነት የመንግስት ነው፣ የራሱ ዜጎች ነው። ያንን ግን እኛ ምን አደረግነው? ምንስ መፍትሄ ያመጣንለት? ምንስ አማራጭ አለ? የራሱን ዜጎች የሚጨፈጭፍ፣ ኃላፊነት የማይሰማው እና ወንጀል ሲፈጸም መፍትሄ የማይሰጥ፣ መልሶ ራሱም እንደገና ተባባሪ የሚሆንበትን ስርዓት ስላልዘረጋንና ምንም ማድረግም ስላልቻልን ተባባሪ መንግስት በሚመጣበት ጊዜና አገርን አትርፎ፣ ቅድም እንዳልኩት እሱ ነው reservation፣ ኢትዮጵያን አትርፎ ብሔራዊ ጥቅምን ሳይነካ የሰብአዊ መብትን የሚያግዘን ካለና ይሄ የማይጠቅመውን መንግስት ብልጽግናን መመንገል እንኳን ቢቻል ከሌሎች ጋርም ተባብሮ መመንገል አስፈላጊም ነው፣ የዜጎችንም ደህንነት ሰላምም ያመጣል ብዬ ነው ያስባለሁ። በግሌ በጣም አመሰግናለሁ።
በጣም አመሰግናለሁ። ምናልባት አንድ ደቂቃ ልስጥ እንደ ዲያቆን ዮሴፍ።
በመንግስት ላይ የሚደረገው ጫና በመስከረም ወር ፕሬዚደንት ባይደን የሰጠውን executive order አንብቡ። September 17 ላይ ህዝቡን መጉዳት አልፈልግም፣ ነገር ግን ባለስልጣኖች ላይ ማዕቀብ እጥላለሁ ብሎ ጥሏል። ነገር ግን የተሰጣቸው department ኦች Treasury Department በተለይ በእነዚህ ባለስልጣኖች ላይ ያለ የውጭ ሀብት ፈልገው ስላጡ ፊታቸውን ያዞሩት አሁን በእኛ እና በድሃው ህዝብ ላይ ነው። ስለዚህ አርገው የማያረጉትን የውሸተኛ ስልጣን፣ illegal የሆነ ስልጣን አሳልፎ መስጠት የውጫሌ ውልን እንደመፈረም ቆጥረዋለሁ። ይሄ ደግሞ እውነቴን ነው ትውልድ የማይረሳን፣ ምክንያቱም ቅጣቱ ከኛ አልፎ ገና ያልተጸነሰውን ኢትዮጵያ የሚቀጣ ነውና ጥንቃቄ እንድናደርግ እፈልጋለሁ ለማለት ነው። ጌታዬ እግዚአብሔር ይስጥልኝ።
ጥሩ ነው። እንዳልኩት ወደፊት ሁለታችሁንም የዚህ ተዛማጅ የሆኑ ብዙ ጉዳዮች አሉ። ስለ ራሱ ኢትዮ አሜሪካን የሲቪክ ምክር ቤት ራሱ ብዙ የምንጠይቀው ጥያቄ አለ። በ TPLF ዘመንና ዛሬ ይሄ ምክር ቤት ያለው ሁኔታ ለየት ያለ ነው እና በዛ ላይ እንወያያለን። ሞገስንም በጣም አመሰግናለሁ። የህግ ባለሙያና ተንታኝ ዲያቆን ዮሴፍ ተፈሪ፣ ዮሴፍ ነቢያት አይደለም፣ አሁን ዮሴፍ ተፈሪ።
ሁለቱም ደስ ይለኛል።
አዎ፣ በጣም አመሰግናለሁ። የምክር ቤቱ ሊቀመንበርነት እግዚአብሔር ይስጥልኝ። ተመልካቾቻችን፣ ከሁለቱ ምሁራን ጋር በ HR 6600 እና በ S 3199 ዙሪያ ያደረግነው ውይይት ብዙ ጠቃሚ መረጃ እንደሰጣችሁ ተስፋ አደርጋለሁ። በሌላ ዝግጅት እስከምንገናኝ አዲሱ አበበ ነኝ። ሰላም፣ ደህና ዋሉ።